አላህ አላህ እያለ ነበር የገባው ልጅ። እናቴ ጡት ስጪኝ ራበኝ እያለ ነበር የገባው። ግን የእሱ ነገር ይኸው።
ከዛ ወድቋል ምናምን አለች። ምንም አይነት በሽታ አልነበረው ልጄ፣ እየሳቀ ነበር የገባው። እዛም ሁሉ ነርሱ ምኑ ምኑ ወላ ቢጠየቅ አሁንም አለ።
ዛሬ እንዴት ይሄ ሊፈጠር ቻለ? በጣም ደነገጥኩኝ። ለምን ልጅህን በ surgery ብለህ ማጣት ማለት ከባድ ነው።
አይድንም የትም፣ እኔ specialist ነኝ አለኝ ዶክተሩ። እኔ specialist ነኝ፣ የትም ሀገር ሂዶ ሊድን አይችልም አለ።
ለምን ጤነኛ ልጅ ነው የሰጠኋቸው፣ እየሳቀ ነው። ከእጄ ነው መንጠቅ የወሰደችው።
ምን ሆነ አለኝ ዶክተሩ። አሁን ምን ችግር ተፈጠረ? እኔ ጥሩ ነው የሰራሁት አለኝ።
ቱቦ ምናምን አደረጉለት፣ ሰካኩለት፣ ኦክሲጅን ምናምን አደረጉለት። ይሄ ልጄ ግን ምንም ቀልቦ አያውቅም። ከዛሬ ነገ ይነቃል ስል አልነቃም።
እና ለሌላ ማስተማሪያ እንዲሆን ነው እንጂ የከሰስኳቸው እኔ ከነሱ ከፈጣሪ እንጂ ከሰው እኮ የሆነ ነገር አትፈልግም።
ዛሬ የኔ ልጅ ላይ ደርሷል ይሄ ጉዳት ማለት ነው። ነገ ይህንን ሁሉ ሸፍኖ ቁጭ የሚያደርግ በሙሉ በየቤቱ ያለ ኢትዮጵያን በሙሉ ማለት ነው እንደዚህ ግልጽ ያውጣቸው።
ሌላ ጋር እንደዚህ እንዳይደርስ፣ በእኔ የደረሰ በሌላ ሰው እንዲደርስ ስለማልፈልግ ነው።
በየቤታችሁ በሆዳችሁ አምቃችሁ የተቀመጣችሁ በሙሉ ተናገሩ፣ ግልጽ አውጡ። በቃ የተጎዳችሁ በሙሉ ግልጽ እንዲያወጡ ማለት ነው። እሱ ሁለተኛ ልጄ ነው። የመጀመሪያ አንድ ሴት ልጅ አለችኝ ማለት ነው። ሽንት ቤት እኔ ደርሼ እስከምመጣ ድረስ ነው ይሄ የፔርሙስ ሻይ ከፍቶት ራዩ ላይ ለቀቀው እግሩ ላይ። በዛን ሰዓት እኔ እንጃ ምን እንደሆነ ሁላችንም ተደናግጠን ስለነበረ ወደ ጤና ጣቢያ ይዘነው ሄድን። እናቴን ላያት በመጣሁበት ነው የተቃጠለው። ገና የ11 ወር ህፃን ነበረ ሲቃጠል ማለት ነው። እና ሄድን ጤና ጣቢያ። ጤና ጣቢያ ስንሄድ ዝም ብለው ጠራረጉለትና ምናምን ከዛ ወደ ጥቁር አንበሳ፣ ጥቁር አንበሳ አሁን የእሳት የለው፣ ወደ ጥቁር አንበሳ ጻፉልን። ጥቁር አንበሳ ሄድን። ቀን ሙሉ ይሄ ልጅ እያለቀሰ ነው የዋለው፣ ምንም አይነት እንትን ሳይደረግለት ማለት ነው። አንዱ እንደ ድንገት መጣና ምንድን ነው ልጅሽ የታመመው አለኝ። ነርስ ነገር ነው መሰለኝ። ምንድን ነው የታመመው ሲለኝ አይ እንደዚህ ሻይ ፈሶበት ነው። ምን አለኝ። እና እዚህ ጋር እኮ የተኙት የቲቢ በሽተኛ ናቸው። ልጅሽ የቲቢ በሽተኛ ሊሆንብሽ ነው ወይ አብረሽ እዚህ ጋር የምታስተኛው? አሁን ተነሽና ቶሎ ውጪ ይለኛል። ከዛ ሲለኝ የት ልውጣ? ይሄ ልጅ ምንም እርዳታ የተደረገለት ነገር የለም፣ እየለበለበው ነው እና ምንድን ነው ማደርገው ምናምን አልኩት። ከዛ ስለው እሺ ቆይ ሄጄ እኔ ኃላፊውን ላናግረው፣ መኪና ካላችሁ እኔ ወስዳችኋለሁ ይለኛል። ከዛ ሲለኝ አይ መኪና በዚህም ቢሆን ተሳፍረንም ቢሆን እንሄዳለን፣ ችግር የለም አንተ ብቻ ጠይቀው አልኩት። ሄዶ ይጠይቀዋል። ሲጠይቀው እንትን አምቡላንስ አጣን፣ እንዴት አድርገን ወደዛ እንላካቸው? ስለዚህ ሆነ ነው ይሄ ሁሉ እንደዚህ የተፈጠረው አለ። ከዛ ሲለው አይ እዚህማ ህፃኑ እያየህ ነው የቲቢ በሽተኛ ነው የሚሆነው፣ እንዴት ብለህ አይሆንም፣ ይሄ መሄድ አለበት ይላል። ከዛ ልጁን በረካ ይሁን ኑ እኔ ወስዳችኋለሁ ይልና ይዞን ይወጣል። ከጥቁር አንበሳ ማለት ነው። ይዞን ይወጣና የካቲት 12 ይወስደናል። የካቲት 12 ይወስደናል። የዛኔ እርዳታ እንደውም አገኘ ይሄ ልጅ ማለት ነው። እንትን አሉለት፣ ቀባቡለት፣ ምን አሉለት። ከዛ በኋላ አይ ደህና ላይ ነው ያለው፣ እንትን እንዳይል እናንተ ተጠንቀቁት እና ጠራረጉለት፣ ምን አሉለት። ለቀጠሮ ይሰጡኝና ይሄ እንሄዳለን ወደ ቤታችን። ከዛ እንሄድና ይሄ ልጅ ቤት ከሄድን በኋላ ጤና ጣቢያ ነው እያመላለሽ አሳጥቢ ያሉ። ጤና ጣቢያ እየወሰድኩ ሳሳጥበው እየወሰድኩ ሳሳጥበው እነሱ አያጡትም በስትክክል ማለት ነው። ዝም ብለው በጨርቅ ነው ነካ ነካ የሚያደርጉልን። ከዛ ያን እየሆነ እየሆነ ሲሄድ ለካ ቁስሉ እንትን እያለ እየነቀዘ ምን እያለ እየሄደ መጣ። ከዛ ለቀጠሮ ይዤው ሲሄድ ይሄማ መተኛት አለበት ይላሉ። እንደውም ዶክተሩ አሁን ሞተዋል። ዶክተር ሸዋ ነው የሚባሉት። እድሜያቸውን እዚያ ያቆይላቸው። በጣም ጥሩ ዶክተር ነበሩ እና እሳቸውም በጣም ይተባበሩኝ ነበረ። ያዩለት ነበር፣ ምን ይሉለት ነበረ። እና ሄድን የካቲት እዛ መተኛት አለበት ይላሉ። እሺ ብለን እንተኛለን፣ አልጋ ይዘን ማለት ነው። ከተኛም በኋላ ይሄ ልጅ ደህና ነበር አልሐምዱሊላህ፣ እየተሻለው እየተሻለው እየታጠበ፣ እዛ እንደውም በደንብ ነው የሚታጠበው፣ በሳሙና አድርገው በደንብ ነው የሚያጥቡት። እና እየታጠበ ምን እያለ ደህና እየደረቀለት እየመጠጠ እየመጠጠ እየመጣ ነበረ።
እኔ እዛ ነው መቀሌ ነው የነበርኩት፣ እዛ ነው የምኖረው። ለእረፍት መጥታ ነው እንደዚህ የተፈጠረው። ከዛ እንደዚህ እንደዚህ ደረሰው አለኝ። የእህቷ ባል አለ መጣ እኔ ጋር መቀሌ መጥቶ ማለት ነው። ከዛ መጀመሪያ ደብቀውኝ ነበር። 3 ሳምንት በኋላ ነው ምናምን እንደዚህ እንደዚህ ደርሶት ነው ምናምን አለኝ። በአካል መጥቶ መቀሌ። አይ ችግር የለውም አላህ ያመጣው ምን ትላለህ ሆኗል አንዴ። ከዛ እኔ ተነስቼ መጣሁ። ልክ አንድ ወር ሲያደርግ ነው እዚህ የደረስኩት። እኔ እዛ ሕክምና ተኝቶ ያለሁ ነው የመጣሁት።
ይሄ ልጅ surgery መሰራት አለበት ይሉኛል። እና surgery እኔ አልሰጣችሁም ልጅ አሁን ድኗል እና እንዴት ብዬ ነው surgery የምሰጣችሁ? አልሰጣችሁም አልኳቸው። ስላቸው ግዴታ ነው አለበለዚያ ፈርመሽ ውጪ ይሉኛል። ከዛ ሲሉኝ እሺ በቃ ይሰራ፣ ምንም ማድረግ ስለማልችል የልጄ ህይወት ነው፣ ነገ እንዲበላሽብኝ አልፈልግም። እሺ ይሰራ ብያቸው።
ያው ትንሽ ነው ቀርቶት የነበረው፣ እየደረቀለት ነበር። በቃ ካልሆነ ኃላፊነት በራሳችሁ ነው የምትወስዱት ሲሉን ቀላል ነው ደግሞ እዛ ስንት የቃጠሎ ክፍል ስለነበርን ስንት እየተሰራ እየወጣ ነው እየተሰራ እየወጣ ነው እያየን ነው በአይናችን። እሱን ከዚህ የባሰ ነበሩ። ስንት አቡበከር የሚባል ነበር ወደ ዘይት የገባ በጀርባው፣ እነሱ እንኳን ድኖ ወጥቷል። እንኳን የዚህ የልጄ ማለት ነው። ከዛ አላህ ያውቃል በቃ ይሰራ አልኩኝ። ከዛ ገባ።
3 ወር ግን እዛ ተኝተናል፣ እዛው ሆስፒታል ውስጥ። ከዛ ደም ተሰጠው ምን ተባለው። ከዛ እንስራው አሉ። እሺ ከዛ የሰጠሁት ቀን እያጫወተኝ ነበር። አላህ አላህ እያለ ነበር የገባው ልጅ። እናቴ ጡት ስጭኝ እራበኝ እያለ ነበር የገባው። ግን የእሱ ነገር ይኸው።
ጠዋት 3:30 3 ሰዓት ተኩል ነው የገባው። ሁሌ surgery ገብተው ሲወጡ 5 ሰዓት ተኩል ምናምን 5 ሰዓት ነው የሚወጡ። ከዛ ዘገየ። ምን ሆኖ ነው? በቃ ጨነቀኝ። አስር ሄጄ እሰግዳለሁ፣ እመለሳለሁ፣ በሩ ጋር ቆማለሁ። በቃ በጣም ጨነቀኝ። ምን ሆኖ ነው ብለን ብንጠይቅ ማንም መልስ የሚሰጥህ የለም። እንደዛ እንደዛ ያለ 10 ሆነ፣ 10 ሰዓት ሆነ። አረ የት ልሂድ ነው? በቃ በጣም ጨነቀኝ። በኋላ ላይ በሩ ጋር ስለነበርኩኝ ማን ይውጣ? አንድ ነርስ አልወጣም፣ አንድ ዶክተርም አልወጣም።
እና surgery በጣም አቆዩት። አሁን አሁን ይወጣል ስንል አልወጣም። መሸ፣ 12 ሰዓት አለፈ። ከአሁን አሁን ይወጣል ስንል አይወጣም። ከዚህ የሆነ ሰዓት ላይ ጠራችኝ። ልጅሽ የሚጥል በሽታ አለበት ወይ አለች። የለበትም፣ ከእነሱ ጋር 3 ወር ተኝቷል። አንድ ቀን የሚጥል በሽታ አለበት ብለው ሰጥተውት አያውቁም። ዛሬ እንዴት ይሄ ሊፈጠር ቻለ? በጣም ደነገጥኩኝ። ለምን ልጅህን በ surgery ብለህ ማጣት ማለት ከባድ ነው። ከዛ ሳየው በአቡጀዴ ጠቅልለዋለች ልጄ የሞተ ነው መሰለኝ። ህይወቴ በጣም አቃታት። በቃ ለማን ልንገረው? ለማን ላልቅስ?
ከዛ ነርሷ አገኘችኝ። አንዷ ነርስ ልጅ የሚጥል በሽታ ነበረው እንዴ ምናምን አለች። ዋይ የሚጥል በሽታ የሚባል ነገር አልነበረውም። ለ15 ደቂቃ ተንቀጠቀጠ። ያለ አቅሙ መድኃኒት ሰጥታችሁ ይሆናል እንጂ የተንቀጠቀጠ እንዴት ሊንቀጠቀጥ ይችላል? ከዛ ወድቋል ምናምን አለች። ምንም አይነት በሽታ አልነበረው ልጄ፣ እየሳቀ ነበር የገባው። እዛም ሁሉ ነርሱ ምኑ ምኑ ወላ ቢጠየቅ አሁንም አለ።
እና ከበደኝ ላይ ለራሴ የልጄ ህይወት ማለት ነው። ለምን ጤነኛ ልጅ ነው የሰጠኋቸው? እየሳቀ ነው። ከእጄ ነው መንጠቅ የወሰደችው። እስካሁን አልተኛም እንዲህ አለችኝ።
አበላሽተው ነው የሰጡን እስከ መጨረሻ። ለዛውን እኛ አሁን ልጆች ስለሆን ጥለነው እስከምንወጣ ነው የ mind ጨዋታ እየተጫወቱ የነበረው። አይድንም የትም፣ እኔ specialist ነኝ አለኝ ዶክተሩ። እኔ specialist ነኝ፣ የትም ሀገር ሂዶ ሊድን አይችልም አለ። አንተ አይደለም የምታድነው፣ አላህ ነው የሚያድነው።
ከአሁን አሁን ይወጣልኛል ብዬ ልጄ ተስፋ ሳደርግ መጨረሻ ላይ በቃ እቃሽ ሰብስቢ ልጅሽ ተስፋ ያለው አይመስለኝም ልጅ እንደዛ ስትለኝ ይሄ ዶክተር ሸዋ ያልኩህ ለእሳቸው ነው ሄጄ ያለቀስኩት። በቃ ኢቡን እንደዚህ ልጥ አልኳቸው። በቃ ለምን ተጫዋች ነው ልጁ ያውቁታል። እዛም ከአንዱ ከአንዱ እየወሰዱ ነው የሚያጫውቱት። እና እንደዛ ስትለኝ ደነገጥኩኝ። በቃ ከዛ ቄስ ሰበሰብኩ ምን አልኩኝ። አባቴም ነበር እንደ ድንገት፣ እሱም አየኝ። ምንድን ነው ሰሚራ ተረጋጊ፣ አንቺ እኮ 3 ወር 4 ወር አስታመሻት፣ ቢሞትም ምንም እንዳትይ፣ ጠንካራ ሁኚ፣ አይዞሽ ምናምን አለኝ። እሺ አልኩት፣ ግን ልጠነክር አልቻልኩም። የልጅ አንጀት ነው። ከዛ ሄድና ስሚ አላት፣ ልጁ የፈለገ ይሁን ምንም ማለት አይደለም፣ ይህ ሁሉ አስታመዋለች፣ ግን ሬሳው በስትክክል ከሞተ የምትይ ከሆነ ሬሳው ስጭን፣ አልሞተም የምትይ ከሆነ እንሯሯጥበት፣ የተሻለ ሆስፒታል እንውሰደው፣ እንጣርለት አላት። ከዛ ሲላት አለ እኮ አለች። ለሱ ነው እንደሱ ያለችው፣ ለእኔ እንደዚህ አላለችኝም ነበር። አለ እኮ አለች። እሺ ካለ ቶሎ ስጭን፣ ልጁ እንሯሯጥ፣ 12 ሰዓት ከምናምን ሆኗል። ከዛ ተሯራጥን። ቶሎ ብሎ እዛው የራሳቸው ክሊኒክ አላቸው፣ እየሮጡ ወደዛ ወሰዱት። ልክ 12 ሰዓት ተኩል ምናምን ሆኗል። በቃ ልክ የረመዳን ቀን ነበረ፣ ረመዳን የገባ ቀን ነበረ። ከዛ እየተሯሯጡ ወሰዱት። ከወሰዱት በኋላ ቱቦ ምናምን አደረጉለት፣ ሰካኩለት፣ ኦክሲጅን ምናምን አደረጉለት። ይሄ ልጄ ግን ምንም ቀልቡ አያውቅም። ከዛሬ ነገ ይነቃል ስል አልነቃም።
በኋላ ላይ ይሄ እግሩ ራሱ እስከ 3 ዓመት ምናምን የሚሞላ ማለት ነው። ይሄ ከዚህ ወደዚህ ሙት ነበረ። ይሄ እግሩ ሁሉ አይሰራም ነበር። እኔ ለራሴ እኮ የምን ማደንዘዣ ነው የወጉት ለራሴ ግራ ነው የሚገባኝ እስካሁን።
አዎ ሲገባ ይጫወታል፣ ከማንም ጋር መሳቅ ነው። ማንም ቢያቅፈው ማንም ቢያጫውተው እምቢ የሚል ልጅ አይደለም። ከሁሉ ጋር ደስተኛ ነው የነበረው። እንደዛ እንኳን ቁስል ይዞ ማለት ነው። ቁስል ይዞ ሲያጥቡት እንኳን ማለት ነው አፉን ይዞ እንደዚህ በቃ እንዳያለቅስ ድምፁ እንዳይሰሙት ማለት ነው። እንደዚህ ይዞ ነበረ ዝም የሚለኝ ነበረ። ያ ሁሉ ነገር ሁሉ ያስታውሱታል እዛ የነበሩ ነርሶች ማለት ነው። እና አሁን እነሱ እንኳን አዲስ ነገር ነው የሆነባቸው የኢቡ እንደዚህ መሆን በጣም እኔ እንጃ ለማንም ነው እንትን የሚለው የሚረብሸው። ከሆስፒታሉ ሲወጣ በቃ እግሩ አይሰራም፣ እንዲያቅፈ ነው የምትይዘው የወጣ ነው። ስንወጣ እንደዚህ ይዘን የወጣ ነው። ይሄ ልጅ እግሩ አይሰራም። በቃ ምንም የሆነ ነገር የሚፈልገው ነገር አይጠይቅህም። እጁ ደግሞ በስትክክል አያነሳም ነበር። እጁን እንደዚህ ተጣሞ ነበር። ይሄም ተጣሞ ነበር። በቃ እንትን አይልም ነበረ፣ ምንም አይሰራለትም። በቃ ራሴን የማበላው ማጠጣው በቃ እንትን የምለው መንከባከበው በቃ ከሱ በኋላ እንትን የለም ምንም ነገር ማለት ነው። ምግብም ያው ራስህ አንስተህ ካላበላህ በስተቀር ያው ግማሹ ያነሳዋል፣ ግማሹ ነው መሬት የሚጥለው። እሱም እንትን አይደለም። እና አሁን ደግሞ የሚናገረው ያው ማማ ባባ ነው የሚለው እንጂ ብዙ አይደለም። ፓምፐርስ ደግሞ አድርገህ ነው። ፓምፐርስ እንኳን እንትን ቶሎ ብሎ ሽንቴ ሊልህ አይችልም፣ ወይ ይለቀዋል ወይ ምናምን። ያ ፓምፐርስ አድርገህ ነው። እና ብዙ ነው ልጁ ተበድሏል በጣም ጉዳትማ ደርሶበታል። በዛች በትንሽዬ አልጋ ለሁለታችን ተጠጋግተን እንተኛለን፣ ለህፃኑና ለኔ። እሱ ደግሞ በካርቶን ስር እዛ መሬት ላይ ይተኛ ነበረ። እና እንደዛ እያደረግን ወር ከምናምን እዛው አሳለፍን። እዛው እንትኑ ላይ እዛው ክሊኒኳ ማለት ነው። ከዛ አሳለፍን። በኋላ ላይ በቃ እኔ ተስፋ ቆረጥኩ። ለምን ይሄ ሁሉ እየለፋንለት ለምን ምንም ለውጥ የማያገኝ ከሆነ እስኪ ደግሞ አላህ ያንተ ደግሞ ተስፋህን ስጠኝ በሚል የቁርአን ውሃ አምጥቼ ድብስብስ አደረግኩት። ይሄ ልጅ ለምን በሕክምና እምቢ ብሎኛላ። ካሁን እንደዛ ድብስብስ ሳረገው ይሄ ልጅ እየነቃ መጣ፣ ለውጥ እያመጣ መጣ፣ መንቃት ጀመረ። ከዛ እሱ እንደውም ሄደና ዶክተሩን ጠራው። ይኸው ልጄ እኮ እየነቃ ነው አየሁ እንዴ ምናምን አለው።
ከዛ በኋላ እንደዛ እያልን ተኛን። እዛ አላህ ደግሞ ያላህ ይሻላል። በእነሱ በሕክምና ማለት በጣም ከባድ ነው። ሰው በአንዴ በብረት ይገድልሃል፣ የሞራል ሞራልህ ይገድለዋል። ይሄ ልጅ ጭንቅላቱ አይሰራም፣ አይኑ አይሰራም፣ ጆሮ አይሰማም ምናምን አለ አሏት። እያለቀሰች አገኘኋት። ምን ሆነሽ ነው ምናምን አልኳት። እንደዚህ እንደዚህ አለኝ እና እሱን እኮ ሰበብ ነው እንጂ እሱ ዶክተር ሰበብ ነው እንጂ አላህ ነው የሚያድነው።
ኢንሻአላህ ደግሞ አላህ አያሳፍረንም። ከሞት አፋፍ ላይ መልሶት ልጄ ምንም አይነካውም አልኳት። ከዛ እንዳልኩት አልሐምዱሊላህ ማስተዋል ጀመረ። ዶክተር ጠራሁት። ይኸው ያ አይሆንም ያልከው ልጅ ማስተዋል ጀምሯል ምናምን አልኩት። ይሄ ተአምር ነው ምናምን አለኝ። ተአምር ነው፣ ተአምር ነው። ፈጣሪ ይቀይራል አልኩ። ከሙትም ህያው ያመጣል አላህ።
ከዛሬ ነገ ያንን ሁሉ እያሳለፍን ማለት ነው። ከዛሬ ነገ ይሻሻላል፣ ከዛሬ ነገ ጭንቅላታቸው ይቀየር ይሆናል እያልን ነበር ዝም የምንላቸው ነበር። ከዛ እንደሱ አልን። እንደውም አንዴ ካጠገቡ የተኛችውን ተሳስታ ለሱ ልትወጋ ነበር። እንግዲህ አስብ፣ የዛች የስንት ዓመት ልጅ ናት? እሱ የዛኔ ገና 2 ዓመት አልሞላውም፣ 1 ዓመት ከምናምን ነበር። የእሱን ልትወጋው፣ አንቺ እኮ የተሳሳተ ነው፣ ይሄ እንዴት አድርገሽ ለልጄ ትወጊዋለሽ እላታለሁ። ከዛ በቃ ተሳስቼ ነው ታዲያ ምን አደርጋለሁ ምናምን አለችና ቀያየረችው፣ ወጋችው። ዝም አልኩኝ። አሁንም ትዕግስት ትቼ። ከዛ አንድ ጊዜ ደግሞ ከሁሉ ደግሞ የሚበላኝ ነገር ቢኖር ማለት ነው፣ ከሁሉ አንድ ጊዜ ይሄ ደም ስሩ በፍጹም አይገኝም ነበር፣ ለመርፌ የሚወስድበት ማለት ነው። ከዛ ይህን መርፌ ፈልጉልኝ ምናምን ተብሎ በቃ ሰው አጣ እንዳለ፣ ነርሶቹ ቢፈልጉት ማን ቢፈልገው አጣ። ይሄ ደም ስሩ ታጣ እና የሆነ አንድ ዶክተር መጣና ፈልጎ አገኘለት። ከዛ አገኘለትና በሌላ ጊዜም እንደዛው ጠፋ እንደዚሁ። ከዛ ያ ዶክተር ይጠራ ምናምን ተብሎ ልክ ሲጠራ አይ እሱን ልጅማ አልወጋውም፣ እንደዚህ እኮ የተሳሳተ መርፌ ወግተሻል ተብሎ እኮ ተናግረዋታል እናት አባቷ፣ ስለሆነ አልወጋውም አለች። አስብማ በህፃን ልጅ የኛ ወንጀል በህፃን ልጅ ከባድ ነው።
እንደዚህ አሳስተው ራሱ ሰጥቶ ጥሩ ነው የሚል ምን ሆነ አለኝ ዶክተሩ። አሁን ምን ችግር ተፈጠረ? እኔ ጥሩ ነው የሰራሁት አለኝ። በቅርቡ ለኪዩር ጽፌ ሊሄድ ማለት ነው። ከዛ እንደዚህ ስታሳየው ይሄ እኮ ጥሩ ነው የተሰራለት ነው ያለው። አሁንም ማለት ነው፣ አሁንም ዶክተሩ ጥሩ ነው ነው ያለን። የ plastic surgery የሚል ዋና ኃላፊ ዳይሬክተሩ ሄደን ስናናግረው ጥሩ ነው የነበረ ነው ያለን። ከዛ አሁን ራሱ ጽሁፉ ላይ ማለት ነው የሰጠኝ ጽሁፍ አለ። ለዛም ወላ አሳይሃለሁ። 5% የመዳን አቅሙ 5% ነው የነበረው። አሁን ጥሩ አድርገን ነው ያወጣነው ነው የሚለው። አስብ እና እስከ እንደዚህ ነው። ወላ ብትጠይቃቸውም ጥሩ መልስ አይሰጡም።
የሆነ ከአንድ የተማረ ሰው እንዲህ አይነት ነገር አትጠብቂ። ለምን ስትጠይቂያቸው አሁን አንቺ ተምረሻል፣ ሰው ሲጠይቅ ጥሩ ምልልስ እኮ ራሱ አንድ ሰደቃ ነው። ግን ስትጠይቂያቸው ራሱ ጥሩ ምልልስ አይመልሱልሽም። በቃ የሆነ ወይ አላቅም ወይ የሆነ እኔ እንጃ እንዴት እንደሆነ እንደዛ ነገር ነው ምላሻቸው የሚሰጡት የነበረው ማለት ነው። እና በዛ ሰዓት ለማን አቤት ትላለህ? የነበረኝ አማራጭ ፍርድ ቤት ነበረ።
አሁን ራሱ የሰው ልጅ የሕክምና መብቱ አይነፈግም። ለምን ይሄ ልጅ አሁን ኪዩር እንሰራዋለን ብሎ ነበር ኪዩር ኢትዮጵያ። ከዛ እነሱ ግን የወሰዱበት መድኃኒት አንሰጥም ነው ያለው። ለምን ማደንዘዣ የወሰደው ቢታወቅ ነው እንደገና ማደንዘዣ አድርጎ ነው የሚሰሩት። ይሄ surgery ሁለተኛ ሊሰራ ከሆነ መጀመሪያ የወሰደው መታወቅ አለበት፣ ግዴታ ነው። እና እነሱ ግን ሊሰጡን አልቻሉም። አሁን በቅርቡ ሰጡኝ፣ ግን አስተማማኝ ስላልሆነ ነው አንሰራውም ያሉኝ። በዚህ ሰሞን ሂጄ ነበር፣ እዛ ኪዩር ኢትዮጵያ ሄደን ነበር። አንሰራውም አለ ፈረንጁ፣ አንሰራውም ምናምን ሲል ያ ተስፋ የሚባል አለ እዛ፣ ወላ በግልም ቢሆን ይሄ ልጅ ቁሞ መሄድ ነው እኔ የምፈልገው ምናምን፣ አይዞሽ እኔ ራሴ እሰራልሻለሁ ምናምን አለ። ዶክተር ተስፋ የሚባል አለ እዛ። ልክ ስታለቅስ ምናምን እንደዛ አላት። ብቻ እኔ በቃ በጣም ከብዶኛል እስካሁን።
ከዛ ከሰስኳቸው። እዛም የነበረ የሆነ ነርስ ነበረ። ጠየቃቸው፣ ምን አይነት ማደንዘዣ ነው የወጋችሁት? ይሄ ልጅ እንወቀው ቶሎ እንድረስለት እና ምን አይነት ማደንዘዣ ነው የወጋችሁ ስላት አልናገርም አለች። በእንግሊዘኛ ለሱ ነገረችው። እናትየው እንድትሰማ በአማርኛ ንገሪያት አላት። አልናገርም አለች። እኔ አልናገርም፣ አሁንም ቢሆን አልናገርም። በቃ።
አሁን ያው እንደዛ ስናየው ማለት ነው ወዲያው ወደ ከፍተኛ ፍርድ ቤት ነው የሄድነው። ከዛ እዛ የህፃናትና ሴቶች መብት ተከራካሪ በቃ እዚህ ሆናችሁ ተከራከሩ አለ። በዛ ሰዓት ግን 4 ወር ከ10 ቀን ነው ምናምን እዛ የቆየ ነው። አስብ፣ የነበረኝ ነገር ነው ያጣሁኝ። እዛ ሱቄም ተዘግቶ የነበረህ ብር 5 4 ወር አካባቢ ሕክምና ማለት በጣም ከባድ ነው።
ሄድኩኝ፣ ከሰስኩ። ከስሼ ምንም አይነት መፍትሄ ያገኘሁት ነገር የለም። እሄዳለሁ እመለሳለሁ፣ እሄዳለሁ እመለሳለሁ። ጥቅም ነገር የለውም ምንም ነገር ማለት ነው። ከዛ በቃ ይሄን ልጄን ለፈጣሪ ሰጥቼ እንውጣ አለ። ወጣን። ከዛ ከሆስፒታል ልክ የሸዋል ቀን ማለት ነው አስወጡን። በቃ ለምን ልጄ ካሁን አሁን ብዙ በሞራሌም ራሱ ተጫውተዋል። ጆሮ አይሰማም፣ አይኑ አያይም። በቃ paralyze ሆኗል። ያንቺ ልጅ እኮ ምንም አያረግም አለኝ። ምን አልኩት? ውጭም ቢሄድ አይታከምም ስለው አይታከምም፣ በቃ እንደዚህ ሆኗል። ያው በልጅህ እንዲህ አይነት እንትን ነው ተስፋ ማለት በጣም ከባድ ነው። አይምሮህን መስረቅ ማለት ነው።
ለምን ይሄ ልጅ እኔ እኮ አሁን ሌላ ሌላ ፈልጌ ሳይሆን ማለት ነው ማስተማሪያ እንዲሆን ነው። ሌላ ጋር እንደዚህ እንዳይደርስ፣ በእኔ የደረሰ በሌላ ሰው እንዲደርስ ስለማልፈልግ ነው ዋናው ነገር ማለት ነው። በጣም ከባድ ነው። ለምን አንድ ትንሽ የሻሂ የፈሰሰበት ገብቶ እንደዚህ ወደ ሌላ case ቀይሮ ሲሰጥህ በጣም ከባድ ነው። እና ለሌላ ማስተማሪያ እንዲሆን ነው እንጂ የከሰስኳቸው እኔ ከነሱ ከፈጣሪ እንጂ ከሰው እኮ የሆነ ነገር አትፈልግም። ለምን ለሌላ ህፃን ግን እንደዚህ በሕክምና ስህተት እንዳይጎዳ፣ ህፃናት እንዳይጎዱ የማያውቁ ነው ለኔ እኔ ይሄ ለማስተማር ነው እኔ እንደዚህ ያደረኩ ለከሰስኳቸው እንጂ ምን ታገኛለህ? በምን አቅምህ ከሰህ ምን ታገኛለህ? ከማን ከመንግስት ጋር ነው የምትሟገተው? እዚህ ጋር እኔ ተራ ነኝ። እርስ በእርሱ ነው ሁሉ። ሕክምና ደግሞ ሚስጥር ነው። የሆነ ሚስጥር ሊያወጡ አይችሉም።
እና የከሰስኩ ሰዓትም ሄድኩኝ እዛ ፍርድ ቤት ፌዴራል ጤና ጥበቃ የህፃናትና የሴቶች ተከራካሪ እንትን ነበረ። እዛም ሄድኩኝ። እዛም ግን ምንም መፍትሄ የለም። ሄድኩኝ። የሆነች ጠበቃ ነበረች፣ እሷ ነበረች የእሱን ፋይል የያዘችው። እና እሷም ስነግራት እሺ ሁሉ እከታተልልሻለሁ፣ ሁሉ በእኛ ነው እና እኔ እዚህ አይደለም ሀገሬ እና በሰው እዚህ ተጠግቼ አሁንም ቁጭ ያልኩት የነበረው አሁን ልመለስ ነው። ስለዚህ የሆነ እንትን ነገር ሲኖር ደውይልኝ እመጣለሁ ምናምን እላታለሁ። አዲስ ነገር ሲኖር እሺ ትለኛለች። እሷም አትደውልም። ካሁን አሁን ትደውላለች፣ ካሁን አሁን ትደውላለች፣ አትደውልም። እዚህ ስንት አመት መቀሌ ስንት ቢያንስ 4 አመት ምናምን ተቀመጥን። አሁን በግርግሩ ሰዓት ነው የወጣ ነው፣ አምልጠን የወጣ ነው በጭንቅ ሰዓት ማለት ነው። እና አሁን ላይ ኩዊር አለ፣ ኩዊሩ ሰጂው ፍርድ ቤትም ነበረ ኩዊርን ያሳወቀኝ። ለምን እግሩ ስህተት ነው ወይስ አይደለም የሚለውን እንዲያውቅ ፈልጎ ነበረ የላከው። ያው እግሩ ስህተት እንደሆነ ማንም እውር ያውቀዋል አለ። ግን ልጽፍልሽ አልችልም ነው ያለው። እነሱም እንደዛ ነው ያሉት። ለምን በአንድ ሙያ ላይ ያለ ሰው ራስ በራሳቸው ሊከሳሰሱ አይፈልጉም። ራስ በራሳቸው እንዲጠያየቁ አይፈልጉም። ስለዚህ እግሩ ስህተት ነው ግን አልጽፍልሽም በወረቀት አለኝ። ከዛ ሲለኝ እሺ ማጽፍልኝ ከሆነ እሺ፣ ግን በፈለግሽው ሰዓት ላይ ችግር የለም እንሰራልሻለን ነበር ያሉኝ የዛኔ ማለት ነው። ከዛ አሁን ፈጣሪ ብሎ በመጣን ሰዓት ስወስደው እዛ 21 ቀን ተኝተናል። አልጋ ይዘን ገብተን ተኝተን ነበረ። እና ተኝተን የማደንዘዣው አይነት ተናገሩ እንስራላት ለዚች ልጅ ሲሏቸው አሻፈረን ነው ያሉት። አንሰራም በቃ አንናገርም አሉ። ከፈለገች እኛ ከመታ ታሰራው እንጂ አንናገርም አሉ። ኪር ሊሰራ እዛው 21 ቀን ቆይቻለሁ። እና ከዚህ በፊት ምን አይነት ማደንዘዣ ነው የተወጋው? የተወጋውን አይነት ማደንዘዣ ካላገኘን እኛ ደግሞ ልንሰራ ፈቃደኛ አይደለንም አሉ እነሱ። እዛ ሆነው 21 ቀን ሁሉ ሲለምኗቸው ነበር። ተው ማደንዘዣ አይነቱን ስጧት ይሰራለት ይሄ ልጅ። እንደውም እኔ በጸባይ ነበር የጠየኳቸው፣ ግን እነሱ አሻፈተን አንሰጥም አሉ። እና የሆነ ብጣሽ ወረቀት ነው እሱም የሚጥል በሽታ አለበት ብለው ነው የሰጡት። ይሄ ደግሞ ሊሆን አይችልም፣ ሊሰሩልኝም አይችሉም እነዛ ኪሩ ስለሆነ እና እንግዲህ ያው ካሁን በኋላ የኢትዮጵያ ሕዝብ ራሱ ይፍረደኝ። በቃ ለዚህ ልጅ አፉ ዘጉብኝ። እግሩ አሁን በትክክል መሄድ አይችልም። እንደ በሬ ብልት ነው እንደዚህ ብልት ልታደርግ የጨረሱት።
ለምን እኔ ላይ የደረሰ በሌላ ላይ እንዳይደርስ፣ ከዛ ደግሞ በተቻለው አቅም ይሄ ልጅ ሕክምና እንዲያገኝ ተሰርቶ እንደ ከእኩዮቹ ጋር ቆሞ እንዲሄድልኝ ነው እኔ ዋና ምኞቴ።
አይ የኢትዮጵያ ሕዝብ ምን ማለት እፈልጋለሁ በዚህ አጋጣሚ ማለት ነው፣ ዛሬ የኔ ልጅ ላይ ደርሷል ይሄ ጉዳት ማለት ነው። ነገ ይህንን ሁሉ ሸፍኖ ቁጭ የሚያደርግ በሙሉ በየቤቱ ያለ ኢትዮጵያን በሙሉ ማለት ነው እንደዚህ ግልጽ ያውጣቸው። በቃ ለምን በእነሱ የመጣ ህፃን ልጅ እንደዚህ ተጎጂ እንዲሆን አልፈልግም፣ አሁንም ቢሆን ማለት ነው። ለምን ይሄ ህፃን ልጅ ምንም አያውቅም፣ ዱዳ ነው። ነገ ተምሮ ትልቅ ደረጃ የሚደርስ ልጅ ነው። ነገ የት ይሆናል የተባለ ልጅ ነው እንደዚህ የሆነው። ስለሆነ የኢትዮጵያ ሕዝብ አሁንም ቢሆን ማለት ነው በየቤታችሁ በሆዳችሁ አምቃችሁ የተቀመጣችሁ በሙሉ ተናገሩ፣ ግልጽ አውጡ። በቃ የተጎዳችሁ በሙሉ ግልጽ እንዲያወጡ ማለት ነው የምለው እኔ። ሌላ ደግሞ የኢትዮጵያ ሕዝብ በጣም ደግና በጣም ለሕዝብ አዛኝ ነው። ይህን ልጅ እንኳን መንገድ ላይ አዝዬ ሲሄድ ሲያዩ በጣም ነው የሚያዝኑት። አይዞሽ ጠንክሪ ነው የሚሉኝ እና ስለሆነ የኢትዮጵያ ሕዝብ በጣም ነው የማመሰግነው።
በተቻለው አቅም እኔ ደግሞ አሁን እዚህ ጋር ከሰው ጋር ነው ተጠግተን የምንኖረው። ምንም መኖሪያም የለንም። ሶስት ልጆች ይዘን ከሰው ጋር ነው ተጠግተን የምንኖረው እስካሁን ማለት ነው። ለምን እዛ በዚህ በጦርነቱ ተሰደን ነው የመጣ ነው። በተቻለው አቅም ብንረዳ በአቅሙ ማለት ነው ቢረዳን እላለሁ።
ለመንግስትም የማስተላልፈው ነገር ቢኖር ማለት ነው ያው መንግስታችንም አልሐምዱሊላህ ጥሩ ነው። አይታችሁ ከሆነ የሀያትን ልጅ ከሳውዲ እንዴት አድርጎ ነው ያመጣላት? መንግስታችን ነው ይሄን ሁሉ ያደረገው። ለምን እኛም ብንሆን ከዛሬ ነገ እነሱ ይሻሻሉልናል በማለት እስከ ዛሬ ደብቀን በሆዳችን አምቀን ዝም ብለን ነበረ። ዛሬ ነው ሰው እየተቆጣ ለምን ይሄን ልጅ እንደዚህ እያለ እንትን ያለን ማለት ነው። ስለዚህ መንግስትም ይሄንን በእንደነዚህ አይነት በችለተኝነት ላይ ያሉን ሰዎች እንዲቆጣጠር ከምንም በላይ ለምን እዚህ ሀገራችን ላይ ነው እንደዚህ እንትን የሚለው የሚፈጠረው። ስለሆነ ማንም ነገር ላይ ችላ ባይባል፣ በተለይ በሕክምና ባለ ነገር ላይ ለምን የሰውን እንትን ነው የሚሰበረው እና ይሄንን ነው እኔ መናገር የምፈልገው።
እኛ ማግኘት የምትችሉ 0914786606 መንሱር ኢብራሂም፣ 0973 110590 ሰሚራ ሻሚል ብላችሁ ታገኙናላችሁ።